ከንቱ ነው ያላንተ፣ ምኑ ተኖረ ተሞተ፣ ኑሮ ከንቱ ነው ያላንተ። ዝርግፍ ጌጤ ውበቴ ነህ፣ አለኝ ምለው መኩሪያዬ ነህ፣ ደምቀህ ኗሪ በጓዳዬ ከበላይ በምድረ በዳ።
ሃሌሉያ። እግዚአብሔር ሆይ እናመሰግናለን። ሃሌሉያ። አሁን ደግሞ ስለ አስራት ስለተሰበሰበው መባ ከእህታችን ጋር እንጸልያለን።
የዘላለም አምላክ እግዚአብሔር ሆይ፣ በክርስቶስ ኢየሱስ ስም እናመሰግንሃለን። ጌታ ሆይ፣ ክብር ምስጋና ለአንተ ይሁን። አባት ሆይ፣ በክርስቶስ ኢየሱስ ስም ተመስገን። አባ፣ ስምህ ይባረክ። አቤቱ፣ በኢየሱስ ክርስቶስ ስም ስለ አምልኮ እግዚአብሔር ሆይ እናመሰግንሃለን። አባቴና መድኃኒቴ ሆይ፣ በክርስቶስ ኢየሱስ ስም ክብር ሁሉ ተጠቅልሎ ለአንተ ይሁን። አባት ሆይ ተመስገን። እንወድሃለን፣ እናከብርሃለን። ደግሞ ጌታዬና አምላኬ ሆይ፣ ከአንተ ጌታ ሆይ ቃልህ ይመጣልናልና ለሕይወታችን የሚጠቅመውን ጌታ ሆይ ዘመናችንን የሚመራንን እግዚአብሔር ሆይ ከአንተ ልንቀበል በፊትህ አለንና ተመስገን። እግዚአብሔር ሆይ ስለለቀክልን ስለመጣው ድምፅ እናመሰግናለን። ጌታ ሆይ ገና ሳንቀበለው ምስጋና ለአንተ እንሰጥሃለን። ለምን? አንተ ሙሉ ስለሆንክ፣ አንተ ሁል ጊዜ ከአንተ ዘንድ ስለሚቀዳ እናመሰግናለን። ደግሞ የቀዳነውን ይህንን የተቀበልነውን መኖር የምንችልበትን ጸጋ ለሕዝብህና ለእኔ ልቀቅልን። እግዚአብሔር በኢየሱስ ስም ተመስገን። ደግሞ ጌታዬና አምላኬ ሆይ ስለዚህ መባና አስራት እናመሰግናለን። በዚህ ሰዓት ላጡ ለተቸገሩት ሁሉ በመስጠት አንተ ጌታ ሆይ ሰጥተሃቸው መስጠት እንዲችሉ በኢየሱስ ክርስቶስ ስም እርዳቸው። እኛም ደግሞ ጌታዬና አምላኬ ሆይ በኢየሱስ ስም አብዝተን መስጠት የምንችልበት ጸጋ ይለቀቅልን። ጌታዬና አምላኬ ሆይ በኢየሱስ ክርስቶስ ስም ተመስገን። ክብር ሁሉ ተጠቅልሎ ለአንተ ይሁን በኢየሱስ ስም።
ሃሌሉያ። ጌታ አብዝቶ ይባርክሽ። ኢየሱስ ክርስቶስ ጌታ ነው። አሁን ደግሞ የእግዚአብሔር ቃል ወደ እኛ ይመጣል። ሊያንጸን፣ ሊያቆመን፣ ሊያበረታን የእግዚአብሔር ባሪያ Apostle ወደዚህ እጠራለሁ። እግዚአብሔር ተቀበሉት።
እንዴት ዋላችሁ? እግዚአብሔርን በጣም አድርገን እናመሰግናለን። የእግዚአብሔር አምላክ ስም የተባረከ ይሁን።
አሜን።
አሜን። አሜን። ይሰማል ከኋላ? እስቲ ሁላችንም እንደ ልማድ ሳይሆን እግዚአብሔር ጸሎትን ሰምቶ እንደሚመልስ ለልጆቻችን እንጸልያለን።
እግዚአብሔር ደግሞ ልጆቻችንን ይባርካል። የእግዚአብሔር አምላክ ስም የተባረከ ይሁን። ሁላችንም እጆቻችንን ወደ እነሱ ዘርግተን እንጸልያለን። የዘላለም አምላክ ጌታ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር ስለዚህ አዲስ ቀን፣ ስለዚህ ብሩህ ቀን በእድሜያችን ላይ ስለተጨመረልን ምሕረትህን፣ ቸርነትህን፣ በጎነትህን እናይ ዘንድ እግዚአብሔር ዛሬ ስላሳየህን ስለዚህ ቀን ክብርን ለአንተ እንሰጥሃለን። እግዚአብሔር አባት ሆይ፣ ልጆቻችንን ደግሞ ይዘን በአንተ ፊት ቆመናል። ጸጋህ በእነሱ ላይ ይረፍ፣ መልካምነትህ ሁሉ በእነሱ ላይ ይሁን። እግዚአብሔር አባት ሆይ፣ በዘመናቸው ሁሉ እግዚአብሔር ሆይ የመንፈስህን የአብሮነትህን ከነሱ ጋር ታደርግ ዘንድ ከአብሮነት የተነሳ መንገዳቸው የተቃና እንዲሆን ሕይወታቸውም የተሳካ እንዲሆን ጸልያለሁ። ክፉ ነገር ሁሉ ከመንገዳቸው ላይ የተጠረገ ይሁን። እግዚአብሔር ፈቃድና ሐሳብህ በእነሱ ላይ ይሁን። በኢየሱስ ክርስቶስ ጌታ ስም አሜን። ተባረኩ። እግዚአብሔርን በጣም አድርገን እናመሰግናለን። ተቀመጡ። መጽሐፍ ቅዱስ ከያዛችሁ ሁላችንም እስቲ ወደ ሐዋርያት ሥራ ምዕራፍ 1 ከቁጥር 3 እስከ 8 ድረስ ያለውን ቃል አብረን እናነባለን። እንደምታስታውሱት ያለፈውን 2 ወራት በመካከላችሁ አልነበርኩም። አንዳንዶቻችሁን ዛሬ ነው ያገኘኋችሁ። እንግዲህ ከ2 ወር በኋላ እንደገና ስንገናኝ እግዚአብሔር ዛሬ ለሁላችንም የሚሆንን መልእክት እግዚአብሔር በውስጥ ያስቀምጧል። ስለዚህ ይህንን እግዚአብሔር በውስጥ ያስቀመጠውን በዚህኛው ሳምንትና እግዚአብሔር ቢፈቅድ ደግሞ በሚቀጥለው ሳምንት አካፍላችኋለሁኝ። ይሄ ሰምተነው ዝም ብለን የምንሄደው ነገር ሳይሆን በሕይወታችን ላይ ልንለማመደው፣ ልናደርገው፣ ልንገባበት የሚገባ ነገር እንደሆነ እግዚአብሔር መንፈስ በውስጤ ይሰማኛል። ስለ መንፈስ ቅዱስ ነው ከእግዚአብሔር ቃል ላይ የምናየው። የእግዚአብሔር አምላክ ስም የተባረከ ይሁን። ስለዚህ መጽሐፍ ቅዱሶቻችሁን ሐዋርያት ሥራ ምዕራፍ 1 ቁጥር 3 እስከ 8 ድረስ ያለውን ቃል አብረን እናነባለን። እንደዚህ ይላል። ከሕማማቱ በኋላ ራሱ ቀርቦ ሕያው መሆኑን ለእነዚሁ በብዙ ማስረጃ እያረጋገጠላቸው 40 ቀንም አልፎ እየታያቸው ስለ እግዚአብሔር መንግሥት ነገራቸው። ከእነርሱም ጋር በማዕድ ተቀምጦ ሳለ እንዲህ ሲል አዘዛቸው፣ ከኢየሩሳሌም አትውጡ፣ ነገር ግን እኔ ስናገር የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። እነርሱም ተሰብስበው ሳሉ ጌታ ሆይ የእስራኤልን መንግሥት መልሰህ የምትቋቋምበት ጊዜው አሁን ነውን? ብለው ጠየቁት። እርሱም እንዲህ አላቸው፣ አብ በገዛ ስልጣኑ የወሰነውን ጊዜ ወይንም ወቅት ማወቅ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳ፣ በሰማርያ ሁሉ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ አላቸው። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ ብዙ ጊዜ በዚህ ክፍል ላይ እዚህ ቦታ ጋር ተናግሬ ያለሁኝ። ደቀ መዛሙርት ኢየሱስ ክርስቶስ ከትንሣኤው በኋላ ወደ አብ ከመሄዱ በፊት የጠየቁት ቁልፍ ጥያቄ ነበር። መንግስትህን አሁን ነው ወይ የምታደርገው? መንግስትህን አሁን ትመሰርታለህ ወይ? ያለፉትን 3 ዓመት ተኩል ከኢየሱስ ክርስቶስ ጋር ሲመላለሱ በልባቸው ውስጥ ያልተመለሰ ጥያቄ እንዳለ እንረዳለን። በልባቸው ውስጥ ልባቸው ውስጥ ያልገባ ከዓመት ወደ ዓመት በተሸጋገሩ ቁጥር ጌታን እየተከተሉ ሲሄዱ የሚያስቧቸው ያልተመለሱ ጥያቄዎች እንዳሏቸው እንረዳለን። ስለዚህ ከመሄዱ በፊት መሄዱን ሲነግራቸው ይህን ጥያቄ ጠየቁ። መቼ ነው መንግስት የሚመሰረተው? መቼ ነው በቀኝና በግራ የምንቆመው? መቼ ነው በየከተማው መዞር ትተን ባለስልጣኖች ሆነን ሹመኞች ሆነን የምንነግሰው? መቼ ነው ባለስልጣን የምንሆነው፣ ሚኒስትሮች የምንሆነው መቼ ነው የሚል አይነት ጥያቄ ጠየቁት። ወገኖቼ ጌታችን ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ ሁላችንም እንደምናውቀው የክርስቶስ ተልእኮ ምድራዊ ተልእኮ አልነበረም። በምድር ላይ ሊሰለጥን አልመጣም። በምድር ላይ ሊነግስ አልመጣም። በምድር ላይ የበላይ ሆኖ ሊያስተዳድር አልመጣም።
ነገር ግን ከአባቱ ዘንድ ተልእኮን ይዞ ወደዚህ ምድር ሲመጣ የእግዚአብሔር መንግስት ወንጌል ይዞ ነበር የመጣው። ተልእኮ ነበረው። ተልእኮ ደግሞ ሰማያዊ ነበረ። ያንን ሰማያዊ ተልእኮ ኢየሱስ ክርስቶስ ሲናገር በጣም አስደናቂ ነገሮችን ከጌታችን ከኢየሱስ ክርስቶስ አገልግሎት ላይ እናያለን። ጌታ ስለተሰጠው ተልእኮ ትኩረት የሚያደርግ ስለነበረ፣ ከተሰጠውም ነገር ወደ ቀኝም ወደ ግራም የማይል ስለነበረ፣ ሉቃስ ወንጌል ምዕራፍ 4 ላይ መጥታችሁ ስትመለከቱ ኢየሱስ ክርስቶስ የተላኩት ለዚህ ነው፣ አብ የላከኝ ለዚህ ነው ብሎ በጣም ትኩረት አድርጎ ከእግዚአብሔር ዘንድ ስለተቀበለው ነገር ከቁጥር 42 እስከ ቁጥር 44 ድረስ ሉቃስ ወንጌል ሄዳችሁ ስታነቡ የተላኩት ለዚህ ዓላማ ነውና አላቸው። በይሁዳ ምኩራቦች መስበኩን ቀጠለ ይላል። የተላከበትን ነገር ትኩረት አድርጎ በትክክል የሚያውቅ ስለነበረ የተላከበትን ነገር ብቻ እንደሚያደርግ በዚህ ክፍል ውስጥ የእግዚአብሔር ቃል ይነግረናል። የክርስቶስን ተልእኮ ስንመለከት አራት የሚሆኑ ዋና ዋና ጉዳዮች እንዳሉት ሁላችንም የምናውቅ ይመስለኛል። ወንጌልን መስበክ፣ በእስራት ያሉትን ነፃ ማውጣት፣ የታመሙትን መፈወስ፣ ለታወሩ ማየትን፣ እነዚህ በክርስቶስ አገልግሎቶች ውስጥ ብቻ ሳይሆን የክርስቶስ ተልእኮ ሆነው በእግዚአብሔር ቃል ተጽፈው እንመለከታለን። ኢሳይያስ 61 ላይ ነቢዩ ሲተነብይ አንድ ነገር አለ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩ መፈታትን፣ ለታወሩት ማየትን፣ የተወደደችውን የጌታን ዓመት መናገርን እግዚአብሔር እንዳደርግ ልኮኛል አለ። ይህንኑ ሐሳብ ኢየሱስ ክርስቶስ በአዲስ ኪዳን ተቀብሎ ተግባራዊ አድርጎ የክርስቶስ ተልእኮ በእነዚህ በአራቱ ነገሮች ዙሪያ ላይ ተመስርቶ 3 ዓመት ተኩል አስደናቂ የሆነ አገልግሎት ጨርሶ ወደ አብ እንደሄደ የእግዚአብሔር ቃል ይነግረናል። ኢየሱስ ወደ አብ ከመሄዱ በፊት ግን ከላይ ያልነውንና መግቢያችን ላይ ያነበብነውን የእግዚአብሔርን ቃል ነገራቸው። አብ የሰጠውን የተስፋ ቃል ጠብቁ። ምክንያቱም በክርስቶስ የተጀመረው ተልእኮ በክርስቶስ ተጀምሮ አልቆ ተደምድሞ የሚኬድ ሳይሆን በቀጥታ ለደቀ መዛሙርቱ ተላልፎ ከደቀ መዛሙርቱ እንደገና በየትውልዱ መካከል ጌታ ዳግም እስከሚመጣ ድረስ ልናደርገው የሚገባ የተሰጠ ተልእኮ ስለነበረ ይህንን ነገር መንፈስ ቅዱስን ሳትቀበሉ ከኢየሩሳሌም እንዳትወጡ አላቸው። ወገኖቼ አንድ ልናውቀው የሚገባ ነገር አለ። ክርስትና ያለ መንፈስ ቅዱስ የሚሞከር አይደለም። ክርስትና ያለ መንፈስ ቅዱስ የሚሆን አይደለም። መንፈስ ቅዱስ በመዳናችን ውስጥ ድርሻ ነበረው። ስንድን መንፈስ ቅዱስ ነው regenerate እንድንሆን፣ ዳግም እንድንወለድ ያደረገን፣ convict ያደረገን፣ ክርስቶስን ያሳየን፣ የክብሩን ወንጌል ብርሃን ያበራልን መንፈስ ቅዱስ ነው። መንፈስ ቅዱስ ደህንነትን ካገኘን በኋላ እዛው ላይ ነገሩን የሚያቆም ሳይሆን የክርስትና ኑሮና ሕይወት እንድንኖር የሚያደርገንም መንፈስ ቅዱስ ነው። ተልኳችንና ጥሪያችንን በዚህ ምድር ላይ ማከናወን ካለብን እንደሚገባ ጨርሰን እንደ ኢየሱስ ክርስቶስ ጠቅልለነው ጨርሰነው መሄድ ካለብን የመንፈስ ቅዱስ አስፈላጊነት ምርጫ የለውም። ዮሐንስ ወንጌል ምዕራፍ 20 ላይ በጣም የምወደው የእግዚአብሔር ቃል ክፍል አለ። ኢየሱስም እንደገና ሰላም ለእናንተ ይሁን፣ አብ እኔን እንደላከኝ እኔም እናንተን እልካችኋለሁ። ልብ ብላችሁ ተመልከቱ። አብ እኔን እንደላከኝ እኔ ደግሞ ምን እላችኋለሁ?
እልካችኋለሁ። Assignment አላችሁ፣ ተልእኮ አላችሁ፣ የምትሰሩት ስራ አላችሁ። እኔን አብ እንደላከኝ እናንተ ትላካላችሁ። ስለዚህ መንፈስ ቅዱስ እኔን እንዳስፈለገ ለእናንተ ደግሞ መንፈስ ቅዱስ ያስፈልጋችኋል አለና እፍ አለባቸው፣ መንፈስ ቅዱስንም ተቀበሉ ይላል። ክብር ለእግዚአብሔር ይሁን። ዛሬ ማን ነው እግዚአብሔር ሆይ በእሳት አጥምቀኝ የሚል ሰው? እግዚአብሔር ሆይ በመንፈስ አጥምቀኝ በሉት እስቲ። የሚያስፈልጋቸውን አንድ ቁልፍ ነገር ነገራቸው። ከዚህ በኋላ ከትንሣኤው በኋላ አጥብቆ የነገራቸው አንድ ዋና ነገር አሁንም ምንድን ነው ብላችሁ ብትሉ አብ የሰጠውን የተስፋ ቃል ምን በሉ? ጠብቁ፣ በኢየሩሳሌም ቆዩ፣ ኃይልን እስክትቀበሉ ድረስ ከኢየሩሳሌም አትውጡ አላቸው። ወገኖቼ ጌታ የተገለጠላቸው በአዲስ ኪዳን ውስጥ የምናገኛቸው ታላላቅ ሐዋርያቶች እንደ ሐዋርያው ጳውሎስ አይነት እግዚአብሔራዊ ተልእኮ ተሰጥቷቸው በዚህ ምድር ላይ ያገለገሉ ሰዎች አሁንም የክርስቶስ አይነት ተልእኮ እሱ በዚህ ምድር ላይ በነበረበት ሰዓት ላይ ሲያደርግ የነበረውን ነገር ቀጣይ ተልእኮ ይዘው እንደሄዱ እግዚአብሔር ቃል 26ኛው ምዕራፍ ሐዋርያት ሥራ ላይ ሲናገር ቁጥር 18 ላይ እንደዚህ ይላል፣ አንተም ዓይናቸውን ትከፍታለህ። ሃሌሉያ። አንተም ዓይናቸውን ምን ትላለህ? ትከፍታለህ። በታወሩ ሰዎች መካከል ወገኖች፣ ይሄ ዕውርነት የሥጋ ዕውርነት አይደለም። ይሄ ዕውርነት ያለማየት ተፈጥሯዊ አለማየት አይደለም። ነገር ግን የእግዚአብሔርን እውነት እያዩ ለማያዩ ሰዎች፣ የእግዚአብሔርን ማዳን እያዩ ለማይረዱ ሰዎች፣ እግዚአብሔርን ሁሉን ቻይነት በዘመናቸው እያዩ ነገር ግን ለማይገባቸው ለማይብራራላቸው ሰዎች፣ የዚህ ዓለም አምላክ የማያምኑትን ሐሳብ አጨለመ ብሎ የእግዚአብሔር ቃል እንደሚናገረው አይምሯቸው ለተጨለመባቸው ሰዎችና የብርሃን ሕይወት ምን ማለት እንደሆነ ለጠፋባቸው ሰዎች የእግዚአብሔር ቃል ሲናገር ምን አለ? አንተ ዓይናቸውን ትከፍታለህ፣ ዓይናቸውን ትከፍትላቸዋለህ አለው። ከጨለማ ወደ ብርሃን፣ ከሰይጣንም ስልጣን ወደ እግዚአብሔር ትመልሳቸዋለህ። ክብር ለእግዚአብሔር ይሁን። ተመልከቱ እንዴት shift እንደሚያደርግ ከጨለማ ስልጣን፣ እግዚአብሔር ከሌለበት ስፍራ፣ እግዚአብሔር ከማይታወቅበት ቦታ ጋር እግዚአብሔር ወዳለበት ቦታ ጋር ታመጣቸዋለህ። ዓይናቸውን ትከፍታለህ፣ ይብራራላቸዋል፣ ይገባቸዋል፣ ግልጽ ይሆንላቸዋል። የእግዚአብሔርን ነገር እንድትገልጽ ተጠርተሃል ብሎ ጳውሎስን እዚህ ቦታ ጋር የእግዚአብሔር ቃል ይነግረዋል። ክብር ለእግዚአብሔር ይሁን። ወገኖቼ እንዲህ አይነት ተልእኮ በጳውሎስ ሕይወት ላይ ስንመለከት፣ መነሻውን ወደኋላ ሄደን ስንመለከት በክርስቶስ ላይ የነበረው ተልእኮ ተቀጥላ ወይም extension እንደነበረ ነው የምንረዳው። ወገኖች ያለ መንፈስ ቅዱስ በጨለማ ውስጥ የሚኖርን ሰው ዓይን ማብራት አይቻልም። ብዙዎቻችን ከዓመታት በፊት ጌታን ከመቀበላችን በፊት የነበረንን ሕይወት ወደኋላ ሄደን ብንመለከት እንደኔና እንደናንተ ዛሬ የሚጸልዩ ሰዎች ላይ የምናሾፍ የነበርን ሰዎች ነን። ድንጋይ ስንወራወር የነበርን ሰዎች ነን። ጴንጤ ተብሎ ሲታሰብ ሰው መስሎ የማይታየን የነበርን ሰዎች ነን። እግዚአብሔር ብርሃኑን ባበራልን ጊዜ ግን፣ የእግዚአብሔር እውነት እዚህ ውስጥ እንዳለ በተረዳን ጊዜ ግን ሕይወታችንን ሰጠን ሊሰገድለት ለሚገባ ለሰማይና ለምድር ንጉሥ ለኢየሱስ ክርስቶስ መስገድን በእውነትና በመንፈስ ማምለክን ጀመርን። ማን ነው ያደረገው ብለን ካልን አንድ ምስኪን ሰው ነው መጥቶ የነገረን ስለ ጌታ። አንድ ምስኪን ሰው ነው መጥቶ ስለ ክርስቶስ እንዲህ ነው ብሎ ያጫወተን። ነገር ግን መንፈስ ቅዱስ በመጣ ጊዜ ግን ጨለማውን ከላያችን ላይ ሲገፈው፣ ወገኖቼ የጋረደንን ነገር ከላያችን ላይ ሲያነሳ፣ የመስቀሉ ስራ ፍንትው ብሎ ሲታየን፣ ያን ጊዜ በእንባ ወደ ጌታ መጥተን እግዚአብሔርን ማምለክ ጀመርን። ይህንን ለማድረግ ነው ያለ መንፈስ ቅዱስ ምንም ነገር ማድረግ የማንችለው። ወደ ብሉይ ኪዳን ሄደን በብሉይ ኪዳን ውስጥ በመንፈስ ቅዱስ ተምሳሊትነት የተቀቡ ሰዎች ወይንም ቅባቱ ያደረገውን ነገር ጥቂት ምሳሌዎችን እንመልከት። ወደ ዘጸአት ምዕራፍ 40 ላይ መጥተን ቁጥር 9 ላይ እግዚአብሔር ሙሴን አንድ ነገር አለው። የመገናኛውን ድንኳን፣ ይቅርታ፣ የቅባት ዘይቱን ወስደህ ማደሪያውንና በውስጡ ያለ፣ ይቅርታ፣ ኢትዮጵያ ኃይለኛ ጉንፋን ይዞኝ ይከረክረኛልና እንደምንም ጨርሳለሁ፣ አያግደኝም።
አሜን።
አሜን። ቁጥር 9 ላይ ቅባት ዘይቱን ወስደህ ማደሪያውንና በውስጡ ያለውን ሁሉ ቀባ፣ እርሱንና ዕቃውን ሁሉ ቀድስ፣ የተቀደሰም ይሆናል። ይህን ክፍል ሳነብ በጣም ገረመኝ። ሁላችንም እንደምናውቀው እግዚአብሔር ለባስልኤል ጥበብ ሰጠው። ይህም ጥበብ የመጣው ከመንፈስ ቅዱስ ነው። መጋረጃዎችን፣ የመገናኛውን ድንኳን፣ የወርቁን በወርቅ፣ የእንጨቱን በእንጨት፣ የብረቱን በብረት ሁሉን ነገር ሰርቶ ከጨረሰ በኋላ እግዚአብሔር ወደ ሙሴ መጣና ምን አለው? የመገናኛውን ድንኳን ምን በለው? ቀባው አለው። አሁን ቤት ነው፣ እንጨት ነው፣ ወርቅ ነው፣ ድንጋይ ነው፣ ወይንም የተለመደ ፍጥረታዊ የሆኑ ነገሮች ናቸው የተሰራበት። ከሰማይ በወረደ ነገር አይደለም የተሰራው፣ ምድር ላይ ባሉ ነገሮች ናቸው የተሰሩት የመገናኛው ድንኳን። ነገር ግን ሙሴ የቅባቱን ዘይት ወስዶ በቀባው ጊዜ ግን የተለየ ሆነ፣ ለእግዚአብሔርም ምን አለ? ተቀደሰ። ከተቀደሰ በኋላ ማንም ሰው መጥቶ ሊነካው የማይችል፣ ማንም ሰው መጥቶ እንደፈለገ ሊያደርገው የማይችል፣ ማንም ሰው የማይገባበት፣ ማንም ሰው እንደፈለገ ሊያደርገው የማይችል የእግዚአብሔርና የእግዚአብሔር ብቻ ሆነ። የቅባቱን ጉልበት ተመልከቱ። ቅባቱ ሲያርፍበት ቀደም ብሎ እኮ እነ ባስልኤል ሲሰሩ የሚቆረጠው ነገር ይቆረጣል፣ በሚስማር የሚመታው ይመታል፣ የሚታሰረው ይታሰራል። ሁሉ ነገር አምሮ ካለቀ በኋላ ግን ነገሩ የእግዚአብሔር እንዲሆን ቅባቱ አረፈበት። ቅባቱ ይሄኛውን ጨርቅ ከዛኛው ጨርቅ ለየው። ቅባቱ ይሄኛውን ወርቅ ከዛኛው ካልተቀባው ወርቅ ለየው። ይሄኛው የእግዚአብሔር ነው፣ እግዚአብሔር እንደወደደ የሚያደርግበት ነው። ክብር ለእግዚአብሔር ይሁን። ስለዚህ መቀባት ወይም መንፈስ ቅዱስ ወደ ሕይወታችን ውስጥ በሚመጣበት ጊዜ በተፈጥሯዊ ማንነታችን ላይ የሚያርፍ መለኮታዊ የሆነ እግዚአብሔራዊ የሆነ ኃይል ነውና በተፈጥሮ ችሎታ ማድረግ የማንችለውን ነገር ማድረግ የሚያስችለንን ብቃትና ጉልበት በእኛ ላይ ያስቀምጣል። ያኔ ነው እንደ ጳውሎስ ዓይናቸውን ትከፍታለህ፣ ሄደህ ታገለግላለህ፣ ትላካለህ፣ ሄደህ የእግዚአብሔርን ስራ ትሰራለህ፣ ለበሽተኛው ትጸልያለህ፣ ይፈወሳል ብሎ የእግዚአብሔር ቃል የሚናገረው። ሰዎች ነን። በእኛ ላይ ግን የሚሰራ ሰው ያልሆነ ከሰማይ የሆነ መንፈስ ቅዱስ እሱ በውስጣችን ስላለ ማንም በተፈጥሮ ችሎታ ማድረግ የማይችለውን ነገር በመለኮታዊ ጣልቃ ገብነቱ እንድናደርግ እግዚአብሔር ረዳን። ክብር ለእግዚአብሔር ይሁን። በሳሙኤል ሕይወት ላይ አሁንም መጥተን ስንመለከት እግዚአብሔር ሳኦልን እንዲቀባው አንደኛ ሳሙኤል ምዕራፍ 10 ላይ ሄዳችሁ ስትመለከቱ ዛሬ ልንማርበት የሚገባ በጣም በጣም አስደናቂ ነገር እዚህ ክፍል ውስጥ አብረን እናያለን። ምዕራፍ 9 ላይ ሳኦል ከቤቱ ለምን እንደወጣ ሁላችንም እናውቃለን። የአባቱ አህዮች ጠፍተው እነዛን አህዮች ለመፈለግ ነው የመጣው። ከብላቴናው ጋር አህዮቹን ፈልገው ፈልገው ሊያገኟቸው አልቻሉ እና ከሳኦል ጋር የነበረው ብላቴና ሰራተኛው አገልጋዩ ማለት ነው። አንድ የእግዚአብሔር ሰው በዚህ አለ፣ ወደ እሱ ሄደን መንገዳችንን እንዲመራን፣ ክብር ለጌታ ይሁን። መንገዳችንን እንዲያሳየን በምን አቅጣጫ መሄድ እንዳለብን እንዲጠቁመን ወደ እሱ ሄደን እንጠይቃለን። እና ሳኦል አንድ ነገር አለ። ስንቃችን ምን ብሏል? አልቋል፣ ጨርሰነዋል። ለዚህ ለእግዚአብሔር ሰው ምንድን ነው የምንሰጠው? የምንሰጠው ነገር የለንም አለ። እና ሰራተኛው አንድ ነገር አለ። ጥቂት ነገር እኔ እጅ ላይ አለ፣ ይሄንን ነገር እንሰጠዋለን ብለው ወደ ሳሙኤል ሲሄዱ እግዚአብሔር ደግሞ ቀደም ባለው ማታ ላይ ሳሙኤልን ምን አለ? የሚመጣ ሰው አለ አለ። እንግዳ እልክልሃለሁ። ክብር ለጌታ ይሁን።
አሜን።
እንግዳ ይመጣል፣ ስለዚህ እሱን በእስራኤል ላይ ንጉሥ አድርገህ ትቀባልኛለህ ብሎ እግዚአብሔር ለሳሙኤል ነግሮት ስለነበረ ምግብ አዘጋጅቶለት፣ የሚበላውን ትልቅ ነገር አዘጋጅቶለት እሱ ለአህያ ይሮጣል። እግዚአብሔር ለሰማያዊ ቅባት ግን እያዘጋጀው ነበር። አያውቅም። ወገኖች፣ አንዳንድ መንገዶቻችን የምናልፍባቸው የምንሄድባቸው መንገዶቻችን እንደ ሳኦል ፍጥረታዊ የሆነ የምንፈልጋቸው ነገሮች ነገር ግን ፈልገን የማንደርስባቸው፣ ብንደርስባቸውም ደግሞ በሕይወታችን ላይ ምንም ነገር ማድረግ የማይችሉ ነገሮች ፍለጋ ዘመናችንን እንጨርሳለን። አንድ ቀን ግን እግዚአብሔር ሲያገኘን የምንፈልገውን ነገር ትተን የፈለገንን እንይዘዋለን። ክብር ለጌታ ይሁን። ሳኦልን እሱ አህያ ይፈልጋል፣ እግዚአብሔር እሱን ይፈልገዋል እና እግዚአብሔር አገኘው። ክብር ለጌታ ይሁን። ምዕራፍ 10 ላይ ስትመጡ አብረው ካደሩ አብረው ከዋሉ በኋላ ከሳሙኤል ጋር ከበላ በኋላ ከነቢዩ ጋር ከበላ በኋላ እግዚአብሔር አንድ ነገር አለ። ሰራተኛው ወደፊት እለፍ በለው። አሜን። እሱ ወደፊት እለፍ በለውና እኔ ከአንተ ጋር የማወራው ነገር አለኝ አለ። ሲተለወጠ በሉ እስቲ። አርስቱ ምን አለ? ተቀየረ። የአህያው ጉዳይ ቀረ። ነግሮታል። አታስብ፣ አህዮቹ ተገኝተዋል። አሁን አባት የሚያስበው ስለ አህዮቹ ሳይሆን ስለ አንተ ነው ብሎታል። እሱን ተወው። ሲዞር በሉና አጠገባቸው ያለውን ያ በጣም ያስጨነቀህን ነገር እሱን ተወው በሉት። እግዚአብሔር ለሌላ ነገር እያሰበህ ነው በሉት። አሜን። ብዙዎቻችን የሚያስጨንቀን አንድ ሆድ ቁርጠት ይኖረናል፣ አንድ ራስ ምታት ይኖረናል፣ አንድ ህመም ይኖረናል፣ አንድ ጉዳይ ይኖረናል፣ ልጅ፣ ቤተሰብ፣ ትዳር፣ በቃ በዚህ ዙሪያ ላይ ነው ብዙ የሚያስጨንቀን ነገር ያለው። እግዚአብሔር እነዚህን circumstance ኦች የሚጠቀምባቸው attention ኣችንን ለማግኘት ነው። አሜን። ሳኦልን ከቤቱ ለማውጣት አህዮቹ መጥፋት ነበረባቸው። አህዮቹን ለመፈለግ አባትየው ሳይሆን ወጣቱ ሳኦል መውጣት ነበረበት። ወጥቶ ሲፈልግ እያለ ሳሙኤልን አገኘው። አጋጣሚዎች አይደሉም፣ መለኮታዊ የሆነ የእግዚአብሔር አሰራር ነው። የመጣባችሁ ነገር የመጣባችሁ ሊያጠፋችሁ አይደለም። አንዳንድ ያጋጠማችሁ ነገር ያጋጠማችሁ እናንተን ጠርጎ ሊወስዳችሁ አይደለም፣ ወደ እግዚአብሔር ሊያስጠጋችሁ ነው። የእግዚአብሔር አምላክ ስም የተባረከ ይሁን። አንዳንዴ ተስፋ በዙሪያችን ሲጠፋ፣ አይኖቻችን የምናሳርፍበት ምንም ነገር ስናጣ ቀና ብለን ወደ እግዚአብሔር ማየት እንጀምራለን። ክብር ለእግዚአብሔር ይሁን። ያ ለእግዚአብሔር ትልቅ እድል ነው የሚሰጠው attention ኣችንን ለማግኘት፣ እኛን ለመያዝና የእግዚአብሔርን ፈቃድ በሕይወታችን ላይ ሊያያይዘው እግዚአብሔር ሁኔታውን ይጠቀማል። እና ሳኦልን ለብቻው ባገኘው ሰዓት ላይ ዘይቱን ወስዶ በሳኦል ላይ ቀባው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቅባት በሳኦል ላይ ሲመጣ አሁንም አራት ነገሮችን አደረገ። ተልእኳችን ስንት ነው? የክርስቶስ የእኛ ተልእኮ ስንት ነው? የጳውሎስ ተልእኮ ስንት ነው? እሱ አሁን እዚህ ጋር ቅባቱ በሳኦል ሕይወት ላይ ያመጣውን አራት ነገር ቶሎ ቶሎ ብለን እናያለን። የመጀመሪያውን ሄዳችሁ ስትመለከቱ ቁጥር 2 ላይ ምዕራፍ 10 አህዮቹ ምን ብለዋል? ተገኝተዋል። እግዚአብሔር ቅባት ሲያርፍብህ መጀመሪያ ያሳርፋል።
አሜን።
አሜን። መጀመሪያ ያላረፈ ሰው ለእግዚአብሔር ሊሆን አይችልም። ያላረፈ ሰው ሌላውን ሰው ሊያሳርፍ አይችልም። ያረፈ ሰው ነው ማሳረፍ የሚችለውና ጥያቄዎቻችን የነበሩ ነገሮች አንድ በመመለስ ወይንም ከነ ጥያቄያችን እግዚአብሔር ጸጋ ሰጥቶ ያሳርፈናል። ስለዚህ ቅባቱ ሲመጣ በመጀመሪያ በሳኦል ሕይወት ላይ ያደረገው ነገር ያሳርፋል። አሳርፈው ሳኦል። ዛሬ የሚያርፍ ሰው አለ። አሜን። አያችሁ፣ ቅባቱ ሲመጣ መጀመሪያ የሚያደርገው ነገር ምንድን ነው? እሱ እስቲ ያሳርፈኛል። እና እንዲህ ያለው ሳሙኤል አህዮቹ ምን ብለዋል? ተገኝተዋል። ሁለተኛ ቁጥር 3 ላይ ሄዳችሁ ስትመለከቱ ዳቦ ምናምን ይዘው የሚመጡ ሰዎች ታገኛለህ። እነሱን ስታገኛቸው ዳቦ ይሰጡሃል። ሁለት ዳቦ። ሳኦል ምን አለ? ተቀበለ። ክብር ለጌታ ነው። እግዚአብሔር ነው የነገረው። ቅባቱ ሲመጣ ማሳረፍ ብቻ አይደለም፣ provision ም አለው።
እግዚአብሔር provide ያደርጋል። እግዚአብሔር ይሰጣል። ስሙ የተባረከ ይሁን። አንዳንድ ጊዜ እንዴት ነው የምንኖረው ብላችሁ እኮ ስታስቡ ከዚህም ከዛም አይደለም፣ ከላይ ነው።
አሜን።
አሜን። እግዚአብሔር የሚያኖረው እንዴት ነው? እሱ ከላይ ነው። እግዚአብሔር provide ያደርጋል። እነዚህ ዳቦ የያዙ ሰዎች ከየት ነው የመጡት? ማን የላካቸው? ከየት ነው መጥተው ለዚህ አዲስ ለተቀባ ሰው ወስዳችሁ ስጡ ተብሎ ታዘው አይደሉም። ባገኘሃቸው ጊዜ ወዲያው ነው የሚሆነው። ክብር ለጌታ ይሁን። ባገኘሃቸው ጊዜ በአንተ ላይ ያለው ቅባት provision ን ያመጣል። ኧረ ግድ የለም፣ ግድ የለም። አሜን በሉ እስኪ። ቅባቱ ምን ያደርጋል? Provide የሚያስፈልጋችሁን ነገር እንድታገኙ ያደርጋል። ሶስተኛ ሄዳችሁ ስትመለከቱ ከቁጥር 5 እስከ ቁጥር 7 ድረስ ሄዳችሁ ስታነቡ ወደ ልዩ ልምምድ ውስጥ ያስገባል የእግዚአብሔር ቅባት። ከተቀባችሁ በኋላ እንደነበራችሁ ልትቀጥሉ አትችሉ። የእግዚአብሔር ቅባት ካረፈባችሁ በኋላ ነገሮቻችሁ እንደነበረ አይሆንም። ሕይወታችሁ እንደነበረ አይሆንም። ወደ ልዩ ልምምድ ውስጥ ገባ ሳኦል። ትንቢት የሚናገሩ ሰዎች አገኘ። ትንቢት መናገር ጀመረ። የቂስ ልጅ ከነቢያት ወገን ነውን ተብሎ እስከሚጠየቅ ድረስ የእግዚአብሔር መንፈስ በኃይል አረፈበት ይላል። ክብር ለእግዚአብሔር ይሁን። ድሮ ተለማምዶት ወደማያውቀው prophetic ወደሆነ ነገር ውስጥ ገብቶ መተንበይ ጀመረ። የመጨረሻው በጣም አስፈላጊው ነገር በቅባት ለመቀጠል ከመንፈስ ቅዱስ ጋር እንድንቀጥል የሚያደርገን፣ ብዙ ሰዎች እስከ ሶስተኛው ነጥብ ድረስ ችግር የለባቸው። እስከ ሶስተኛው ነጥብ ድረስ ብዙ ሰዎች መጥተዋል። ከሶስተኛው ነጥብ በኋላ መቀጠል ያልቻሉት ግን አራተኛውን አሁን የምናገረውን ነገር ማድረግ ባለመቻላቸው። ቁጥር 8 ላይ መጥታችሁ ስትመለከቱ የእግዚአብሔር ቅባት በእግዚአብሔር ምሪት የሚሰራ ነውና፣ አሜን። ቅባቱን እንደፈለገን አናደርገውምና እኔ መጥቼ ምሪት እስከምሰጥህ ድረስ 7 ቀን ጠብቅ አለው። ብዙ ሰው መጠበቅ አይችልም። ከላይ አንድ ቃል ታነባላችሁ። እነዚህ ነገሮች በደረሱልህ ጊዜ ይላል መጽሐፍ ቅዱስ፣ የፈለገህን ነገር ማድረግ ትችላለህ፣ እግዚአብሔር ከአንተ ጋር ነው ብሎታል። የተስፋ ቃሉን ተቀብሏል። ነገር ግን ይሄ በቅባት ለመቀጠል፣ አሜን፣ በቅባት ለመቀጠል ምን አለው እግዚአብሔር? ጠብቅ። መጠበቃችን ከቅባቱ ጋር አብረን እንድንቀጥል የሚያደርገን ነገር ስንቀባ እነዚህ አራት step ኦች በሕይወታችን ውስጥ ይመጣሉ። ስለዚህ ቅባቱ እንዳረፈብን ልናደርግ የሚገባውን ነገር እስከምናውቅ ድረስ በእግዚአብሔር presence ውስጥ መቀመጣችን እኛን ተጠቃሚ ያደርገናል። ጳውሎስ ምዕራፍ 9 ላይ ሐዋርያት ሥራ፣ ይሄኛው ሳኦል ነው፣ ያኛውም ሳኦል ነው። ያም አንደኛ ሳሙኤል ምዕራፍ 9 ላይ ነው የተገኘው። ሐዋርያት ሥራ ምዕራፍ 9 ላይ ይሄኛው ደግሞ የተርሰሱ ሳኦል ተገኘ። አንድ አይነት process አለፉ፣ ተቀባ። ምናልባት ሳኦል አህያ ፍለጋ ሳይሆን እሱ ደግሞ የሚገለውን ሰው ፍለጋ ነበር የሚሄደው፣ የሚያጠፋውን ሰው ፍለጋ ነበር የሚሄደው ይሄኛው ሳኦል። ይሄኛው ሳኦል ደግሞ እግዚአብሔር ያላለውን ነገር ለማድረግ ነበር እየሮጠ የሚሄድ ነበር። እና እግዚአብሔር ወዴት ነው የምትሄደው? እስኪ እግዚአብሔር ያዘኝ በሉ። አሜን። ሲዞር በሉና ወዴት ነው የምትሄደው በሉት። ዛሬ እግዚአብሔር እጅ ወደ አንተ ተዘርግቷል። ወደ እግዚአብሔር ፈቃድ ትገባለህ። እግዚአብሔር ይይዝሃል። ዛሬ ወዴት ነው የምትሄደው? ማን አለው? አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። እንግዲያውስ ማድረግ የሚገባኝን ነገር ንገረኝ አለው። Process ኡን ታውቁታላችሁ። ምዕራፍ 9ን ሄዳችሁ አንብቡት። ወደ እነ አናንያ ቤት ሄዶ የእግዚአብሔርን ነገር ተቀብሎ ቅርፊቱ ከዓይኑ ላይ ረግፎለት ተልኮ ተቀብሎ ወጣ።
አሜን አሜን።
እና ሳኦል 7 ዓመት ወዴት ቆየ ይላል? በምድረ በዳ። ምን ሲያረግ ቆየ? እርሻ ሲነግድ። ምን ሲያረግ? የምነግርህን ነገር፣ የምታደርገውን ነገር እስከምነግርህ ድረስ 7 ቀን ጠብቅ ነው ያለው ሳኦልን። ለዚህኛው ሳኦል ጳውሎስ ለሆነው ምን ያህል ጊዜ መጠበቅ እንዳለበት፣ ምን ማድረግ እንዳለበት፣ ማን ወደ ምድረ በዳ ሂድ እንዳለው አልጻፈም። እዛ ውስጥ ገብቼ አልዘባርቅም ያልጻፉም። ነገር ግን አንድ የምንረዳው ነገር አለ። እግዚአብሔር ቅባት በሕይወቱ ላይ በመጣ ጊዜ ግን እግዚአብሔር መርቶት ሄደ። ከእግዚአብሔር መልእክቶችን ተቀበለ። ማንም ሰው ያልገለጣቸውን የአዲስ ኪዳን እውነቶች በሙሉ ተቀብሎ መጣ። ከ7 ዓመት በኋላ፣ ከ14 ዓመት በኋላ ይቅርታ፣ ተመልሶ ሲመጣ አዕማድ መስለው ለሚታዩ ሰዎች ምን አላቸው? ምን አላቸው? የሚሰብከውን ወንጌል ምን አደረጋቸው? አሳወቃቸው ይላል። የእግዚአብሔር አምላክ ስም የተባረከ ይሁን። አያችሁ፣ በእነዚህ ቆይታዎች ውስጥ፣ በምድረ በዳ ውስጥ በቆየባቸው ዓመታቶች ውስጥ በጳውሎስ ሕይወት ላይ የመጣው ነገር ምንድን ነው ብላችሁ ስትጠይቁ ከሮሜ ጀምራችሁ ያሉትን መገለጦች በሙሉ የተቀበለበት፣ በአገልግሎቱ ውጤታማ እንዲሆን ከእግዚአብሔር ዘንድ ምሪትን የተቀበለበት ጊዜያቶች እንደነበሩ እንረዳለን። ምዕራፍ 19 ሐዋርያት ሥራ ላይ መጥታችሁ ስትመለከቱ የጳውሎስን ሰውነት የነካ ጨርቅ ወይንም መሐረቡን ሰዎች ወስደው በታመመ ሰው ላይ ሲያስቀምጡ የታመሙ ሰዎች ይፈወሱ ነበረ። ይሄኛውን ጨርቅ ከጳውሎስ ጨርቅ የሚለየው ምንድን ነው? የሚነግረኝ ሰው አለ? እኛ ከለበስነው ጨርቅ ጳውሎስ ከለበሰው ጨርቅ የሚለየው በምንድን ነው? ሁለቱም ጨርቅ ፋብሪካ ውስጥ የተሰራ፣ ሁለቱም ጨርቅ በእጅ የተሸመነ፣ ሁለቱም ጨርቅ በመርፌ የተሰፋ አንድ አይነት ጨርቅ ነው። ይሄኛው ጨርቅ ከዛኛው ጨርቅ የተለየው ግን ይሄኛው የእግዚአብሔር ቅባት ያረፈበት ነበር። ስለዚህ ወስደው ሄደው ሰዎችን ሲያስነኩ ሰዎች ይፈወሳሉ፣ አጋንንቶች ይወጣሉ፣ ሰዎች ነፃ ይወጣሉ። የልዩነቱ ምክንያት ምንድን ነው ብለን ስንጠይቅ ከመንፈስ ቅዱስ ጋር ጀምረው ከመንፈስ ቅዱስ ጋር ኖረው እስከ መጨረሻው የቀጠሉ ሰዎች ቅባቱ እየጨመረ እንጂ እየቀነሰ አይመጣም። አሜን ነው። ቅባቱ ምን ያደርጋል? እና ኢየሱስ እንደዚህ አላቸው፣ ጠብቁ። አሜን። ልዩነት በሕይወትህ ትፈልጋለህ? በልዩነት መኖር ትፈልጋለህ? በልዩነት ማገልገል ትፈልጋለህ? ሕይወት ትርጉም ያለው እንዲሆን በዚህ ምድር ስትኖር ትርጉም ያለው ሕይወት መኖር ትፈልጋለሽ? መንፈስ ቅዱስ ያስፈልግሻል።
አሜን አሜን።
መንፈስ ቅዱስ ያስፈልጋል። ወደ አገልግሎት ከመውጣታችን በፊት የመጀመሪያው step ላይ ያሳርፋል። ሃሌሉያ! ያሳርፋል። በተዘበራረቀ ነገር ውስጥ፣ አስቸጋሪ በሆነ ነገር ውስጥ እርፍ እፎይ እንድትሉ ያደርጋል። ከእፎይታ ነው አገልግሎት የሚጀምረው። ከእፎይታ ነው ትዳር የሚጀምረው። ከእፎይታ ነው ልጅ መውለድ የሚጀምረው። ከእፎይታ ነው ሁሉ ነገር የሚጀምረው። ስለዚህ ያሳርፋል። ክብር ለእግዚአብሔር ይሁን። ወገኖቼ፣ ስለ መንፈስ ቅዱስ ስብዕና፣ ስለ መንፈስ ቅዱስ ማንነት፣ በሥላሴ ውስጥ ስላለው ነገር እየተናገርኩ ጊዜያችሁን ለማጥፋት አልፈልግም። ብዙ ጊዜ ስለተማርነው፣ ብዙ ጊዜ ስለመሰማ ነው። ነገር ግን በቀጥታ ወደምፈልገው መልእክት ውስጥ እገባለሁኝ። መንፈስ ቅዱስ ወደ ሕይወታችን ውስጥ ሲመጣ ከላይ እንደ pillar ያስቀመጥናቸው አራቱን ነገሮች እንዳትረሱ። የተቀባ ሰው አራት ነገሮች በሕይወቱ ላይ ይመጣሉ። ያርፋል አልን፣ provide ይደረጋል፣ ወደ ልዩ ልምምድ ውስጥ ይገባል፣ ጌታን መጠበቅ አለበት አለ። አያችሁ፣ እነዚህን ነገሮች ካልን በኋላ መንፈስ ቅዱስ ወደ ሕይወታችን ሲመጣ በተፈጥሮ ችሎታ የማናደርጋቸውን ነገሮች የእግዚአብሔር ቅባት ያደርጋል። ስለዚህ ከቅባቱ ጋር ምን ማለት አለብን? መክረም አለብን። መጽሐፍ ቅዱስ ሲናገር የእግዚአብሔር መንፈስ ሁሉን ይመረምራል፣ በእግዚአብሔር ልብ ውስጥ ያለውን ምን ይላል? ያውቃል። ዛሬ አንድ ጥያቄ ብጠይቅ በሕይወታችሁ ላይ ያለው የእግዚአብሔር ፈቃድ ምንድን ነው ብዬ ብጠይቅ ስንቶቻችሁ ታውቃላችሁ? አያችሁ፣ መንፈስ ቅዱስ ካለን፣ መንፈስ ቅዱስ በእኛ ላይ ካለ ግን መንፈስ ቅዱስ የአብን ልብ ስለሚያውቅ የአብን ልብ እንዲገልጥልን መንፈስ ቅዱስ ከኛ ጋር መጥቷል። ክብር ለእግዚአብሔር ይሁን። ኢየሱስ ምን አለ? እኔ ብሄድ መለኮታዊ ሽግግር በሉ እስቲ። እኔ ብሄድ ይሻላል። በዚህ ምድር ላይ ሰው ሆኖ የተመላለሰው ከድንግል ማርያም የተወለደው ኢየሱስ ክርስቶስ ሰው ሆኖ እየፈወሰ መልካም እያደረገ ዞረ ይለናል ሐዋርያት ሥራ ምዕራፍ 10 ቁጥር 38። ነገር ግን ስፍራ ጋር ሲገኝ እዛ ቦታ ጋር ብቻ ነው ኢየሱስ የነበረው። ሌላ ቦታ ጋር መሄድ አይችልም። ወደዛ መሄድ ካለበት የግድ በታንኳ፣ በእግሩ፣ በተገኘው ትራንስፖርት ወደዛ ቦታ ጋር መሄድ ነበረበት። እና አንድ ነገር አላቸው፣ እኔ ብሄድ ይሻላችኋል። እኔ ካልሄድኩ አጽናኙ ምን አይልም፣ አይመጣም። አጽናኙ እኔ ስሄድ ግን አብን እለምናለሁ፣ አብ ደግሞ ሌላ አጽናኝ፣ አሜን፣ ሌላ አጽናኝ ይሰጣቸዋል። እንደማን? እንደ ኢየሱስ አይነት፣ እንደ ጌታ አይነት የሚያሳርፍ፣ የሚመራ፣ ሃሌሉያ፣ provide የሚያደርግ። አያችሁ፣ ዕዳቸውን ከዓሣ አፍ ውስጥ አውጥቶ የሚከፍልላቸው፣ ሁለት ዓሣና አምስት እንጀራ አምጥቶ 12 መሶብ የሚያትረፈርፍላቸው፣ ግን ሌላ አጽናኝ ይመጣል። አሁን ኢየሱስ ዙሪያ ነው ነገሩ የሚሆነው። አሁን ግን መንፈስ ቅዱስን ይዘኸው ትሄዳለህ። በደረስክበት ቦታ ጋር በሙሉ ከአንተ ጋር ይሄዳል። ሃሌሉያ፣ ሃሌሉያ። አጽናኝ ስትፈልግ ከውስጥ ያጽናናሃል። ምሪት ስትፈልግ ከውስጥ ይመራሃል። ማን አለኝ፣ ማን ይደርስልኛል ብለህ ስትል እኔ አለሁ ይልሃል። ሃሌሉያ። እንባህን ከዓይኖችህ ላይ ያብሳል፣ ያጽናናል፣ ያቅፋል፣ ይደግፋል። መድረስ ወደሚገባ ቦታ ጋር ያደርሳል። መንፈስ ቅዱስ ጌታዬ፣ መንፈስ ቅዱስ። አያችሁ፣ ሌላ አጽናኝ እልክላችኋለሁ፣ ሌላ ወዳጅ ይላል። አሜን። አንዳንድ ትርጉሞች ላይ ወዳጅ፣ ሃሌሉያ፣ ጓደኛ፣ የልብ የማይጥል ጓደኛ። በዚህ ዘመን ጓደኛ እኔ አልልም። እኔ ምን አባባለኛ ነኝ? እንደውም ጓደኛ እኮ በጣም ጥሩ። እኔ ሌላ አልልም። እዚህ እንደውም የለም። ሌላ ሌላ ቦታ ጋር አንዳንድ ጓደኛ ጓደኛ ነው፣ ደመኛ ነው፣ አይታወቅም። በጓደኛና በደመኛ መካከል የተደበላለቀ ነገር ያለበት ዘመን ላይ ነው ያለው። መንፈስ ቅዱስ ሲመጣ ግን እውነተኛ ጓደኛ።
አሜን፣ አሜን።
በምንም fail አታረጉም ከእሱ ጋር ሆናችሁ። በምንም አሳልፎ አይሰጣችሁም።
አሜን፣ አሜን።
በምንም አይነት ሁኔታ አይተዋችሁም። እስቲ አይተወኝም በሉና ሐሴት አድርጉ። ክብር ለጌታ ይሁን።
ሃሌሉያ።
አይተዋችሁም እሱ በምንም አይነት ሁኔታ ውስጥ ብትሆኑ፣ ብታጠፉ እየገሰጸ፣ ስትደክሙ ኃይል እየሰጠ፣ ግራ ሲገባችሁ ምሪት እየሰጠ ያደርሳችኋል። መንፈስ ቅዱስ መሃል ሜዳ ላይ አይጥልም፣ ያደርሳል። ሃሌሉያ።
አሜን።
እና ኢየሱስ እንደዚህ አላቸው፣ ሌላ አጽናኝ፣ ክብር ለጌታ ይሁን። ሌላ ወዳጅ።
አያስፈልገኝም የኔ ጌታ አንተ ብቻ።
ክብር ለእግዚአብሔር ይሁን።
አሜን፣ አሜን።
አንደኛ ቆሮንቶስ ምዕራፍ 12። እነዚህ ሁሉ የዛው የአንዱ መንፈስ ስጦታዎች ሲሆኑ፣ ይሄ ጓደኛችሁ ምን አለው? እስቲ ስጦታ አለው። አሜን።
አሜን።
አያችሁ፣ gift አለው። Gift እኮ ደስ ይላል አይደል?
በጣም።
ስጦታ የማይወድ ሰው አለ? እዚህ ስጦታ አንዳንዶቻችሁ አትወዱም አይደል? ትወዳላችሁ? ምን አለ? እነዚህ ሁሉ የመንፈስ ቅዱስ ምንድን ናቸው? እንደወደደ ይሰጣል። አንዳችሁ ጋር ይመጣና የፈውስ ስጦታ ይሰጣችኋል። እናንተ ባላችሁበት ቦታ ጋር በሽታ shake ማድረግ ይጀምራል።
አሜን፣ አሜን።
አንዳንዶቻችሁ ጋር ይመጣና የእምነትን ስጦታ ይሰጣችኋል። አንዳንዶቻችሁ ጋር ይመጣና የትንቢትን ስጦታ ይሰጣችኋል። አንዳንዶቻችሁ ጋር ይመጣና ልሳንን የመናገር ስጦታ ይሰጣችኋል። አንዳንዶቻችሁ ጋር ይመጣና ዛሬ ማለት ነው፣ ዛሬ የሰጠውን ስጦታ ምን አደረግከው ብሎ አቧራውን አራግፎ ያስነሳዋል።
አሜን።
ክብር ለጌታ ይሁን። የሰጠው ስጦታ አለ። የት አስቀመጥከው? ክብር ቦታ ጋር አድርገኸው፣ ሳሎን ውስጥ ካስቀመጥከው አውጥተኸው እንድትጠቀምበት ዛሬ መንፈስ ቅዱስ በእሳቱ ወደ አንተ ይመጣል። ስለዚህ ይቀሰቅሰዋል ከውስጥ። ክብር ለእግዚአብሔር ይሁን። ስለዚህ መንፈስ ቅዱስ ስጦታ ይዞ ነው የሚመጣው። Gift አለው ለእናንተ፣ surprise አለው ለእናንተ። እና እንደዚህ አላቸው ኢየሱስ ዮሐንስ ወንጌል ምዕራፍ 14 ላይ፣ እኔ አብን እለምናለሁ፣ እርሱም surprise የሚያደርገው ወዳጃችሁ እርሱ የትኛው ሁሉን ማድረግ የሚችለው በአንድ ጊዜ ሁሉ ቦታ ጋር የሚችለው የሥላሴ አንድ አካል የሆነው እርሱ ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ። አንዳንድ ጊዜ እግዚአብሔርን ቃል ሰይጣን ይሰርቀናል መሰለኝ። እግዚአብሔር ቃል ሲናገር ምን አለ? ዘሪው ሊዘራ ወጣ ብሎ አንዳንዱ በመንገድ ዳር ወደቀ። በመንገድ ዳር የወደቀው ወፎች መጥተው ምን አደረጉት ይላል? በሉት። እና መጽሐፍ ቅዱስ እዚህ ቦታ ጋር ሲናገር ለዘለዓለም ከእናንተ ጋር እንዲሆን ሌላ ወዳጅ፣ ሌላ አጽናኝ ይሰጣችኋል አለ። ብቸኝነት ተሰምቷችሁ ያውቃል? ብቸኝነት ተሰምቷችሁ ያውቃል? እኔ በጣም ብዙ ጊዜ ተሰምቶኝ ያውቃል። ይሄ ያለፉትን 7-8 ዓመታቶች አንዳንድ ጊዜ ለሳምንት ሰው ሳላይ የምቆይበት ጊዜ አለ። እዚህ church ካልመጣሁ ወይ ውጭ ካልወጣሁ። በእንዲህ አይነት ሁኔታ ውስጥ በምንሆንበት ጊዜ የሚሰማ ስሜት አለ። በቃ ማንም ሰው የለንም ማለት ነው፣ ማንም የሚጠይቀን የለም ማለት ነው እንላለን። Stronghold ምን እንደሆነ ታውቃላችሁ? Stronghold ማለት ወይንም ምሽግ፣ ጠላት የሚጠቀምበት ምሽግ ሰይጣን ሲዋሽ አይደለም። አሜን ነው። የዋሸውን ነገር ስንቀበለው ነው stronghold የሚሆነው። ብቸኛ ነን ስንል እንዲህ ብለን ነው። ከዛ በኋላ ምን ማለት እንጀምራለን? ማጉረምረም። ከዛ በኋላ ምን እንጀምራለን? እንባ። ከዛ በኋላ ስንሄድ እንዲህ ብለን ነው የምንሄደው። ብቸኛ ነኝ፣ ሰው የለኝም። Stronghold የሆነና ሰይጣን ይችን ነገር ያስቀምጥና target ይልካል። እንዲሆነ እከሌ እንዲያርጉ በዚህ መጥቶ receiver ገጥሞልናላ። ከዛ በኋላ depress እንሆናለን፣ ብዙ ጣጣ ውስጥ እንገባለን። እዚህ የለም እንዲህ አይነት ለእኔ የኔን ልምምድ ነው የነገርኳችሁ። እዚህ የለም። ግን ሰይጣን የሚያምን ሰው ወደ አማኝ ሲመጣ ምን እንደሚያደርግ ታውቃላችሁ? እምነትን ነው የሚሰርቀው። እንዳናምን ነው የሚያደርገን። ውሸት በመናገር እኮ ልንከለክለው አንችልም። ሰይጣን ምንድን ነው እሱ? ውሸታም ነው ይላል መጽሐፍ ቅዱስ። ስለዚህ ሰይጣን በኢየሱስ ስም እንዳትዋሽ ብትሉት እውነት ስለሌለው ምንም ነገር ሊያደርግ አይችልም። መዋሸቱን አያቆምም። መዋሸቱን ስናምነው ግን አያችሁ፣ እምነታችንን ሲሰርቀው ግን stronghold ይሆንና በእኛ ላይ ተጽዕኖ ማምጣት ይጀምራል። በማያምን ሰው ላይ እምነቱን አይደለም የሚሰርቀው፣ በማያምነው ሰው ላይ ያስፈለገውን ነገር ነው እያመጣ የሚጭንበት። ገብቷችኋል? በዚህ መንገድ ሂድ፣ በዚህ መንገድ ታጠፍ፣ ከዛ በኋላ ቀጥል፣ በፈለገው መንገድ ይነዳቸዋል። እነሱ delivered መሆን ነው ያለባቸው። እኛ ወደ እግዚአብሔር ቃል ተመልሰን እምነታችንን ነው develop ማድረግ ያለብን። ስለዚህ እምነትን develop ስናደርግ የሰይጣንን ውሸት መቃወም እንችላለን። እግዚአብሔር ቃል ሲናገር ምንም እንኳን እንደ ሰው ልማድ ብንለማመድ የጦር ዕቃችን ምንድነው? እሱ ስጋዊ አይደለም፣ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር እናፈርሳለን አለ። ይሄ ከፍ ያለው ነገር ምንድነው? እሱ በእግዚአብሔር እውቀት ላይ የሚነሳው
የሰው ሀሳብ።
መንፈስ ቅዱስ ምን አለ? ለዘላለም ከእናንተ ጋር ነኝ። አሜን። መንፈስ ቅዱስ ከኔ ጋር ከሆነ ሰው ከኔ ጋር ባይሆን ምንድን ነው የምሆነው?
ምንም።
እስቲ ጠይቁት አጠገባችሁ፣ ምን ትሆናለህ? ምን ታለቃቅሳለህ? በሉት ቀስ ብላችሁ።
ምንም አልሆንም።
ምንድን ነው ኛኛኛኛኛኛ የምትለው በሉት።
አልልም።
እኔ ነኝ ያልኳችሁ በሉት። ኛኛኛኛ አትበሉ። መንፈስ ቅዱስ አለ። ወደ ውስጥ ስማ። ክብር ለጌታ ይሁን።
አሜን።
አያችሁ፣ ብድግ ያደርጋል፣ lift up ያደርጋል። የእግዚአብሔር አምላክ ስም የተባረከ ይሁን። እኔ ከአንተ ጋር ነኝ ይላል። በምድረ በዳ ውስጥ ማንም ሰው በሌለበት፣ ማንም የሚደውል በሌለበት፣ የሚጠይቅ በሌለበት እኔ ከአንተ ጋር አለሁ። ልብን ያሞቃል። ሃሌሉያ።
አሜን።
አያችሁ፣ ልባችን ይሞቃል። ያኔ ነው ብድግ ማለት የምንጀምረው። የእግዚአብሔር አምላክ ስም የተባረከ ይሁን። ምን አለ? ዘላለማዊ ወዳጅነት።
አሜን አሜን።
አሜን። ከመንፈስ ቅዱስ ጋር ዘላለማዊ ወዳጅነት። ወገኖቼ ሰዓት አለን ነው ላቁም? ትቀጥል። እሺ፣ ሁለተኛው ፓስተር ፈቅዷል። አጨብጭቡለት። አንድ ነገር ልንገራችሁ። መንፈስ ቅዱስ ህይወትን ይሰጣል። አሜን። No, ወንበር አያንኳኳም። ወንበር ብቻ ምን አይልም? አያንኳኳም። ኬኔት ሄገን ሲናገሩ ምን አሉ? ወንበር አንካክቶ ሰውየው ሲወድቅ ከኪሱ ውስጥ ምንም አይወድቅም። ሄዳችሁ ብትፈትሹት መሬት ላይ እሱ የወደቀበት ቦታ ጋር ሳንቲም እንኳን አይወድቅም። ወድቆ እንዲህ እንዲህ እያለ ይለቃቅማል። እና መንፈስ ቅዱስ ጥሏችሁ ፈርፈርፈር አድርጓችሁ ወንበሩን ምናምን አድርጓችሁ አይደለም የሚሄደው። መንፈስ ቅዱስ ሲመጣ ህይወት ይሰጣል።
አሜን።
አያችሁ፣ ይሄ ህይወት የሚታይ ህይወት ነው።
አሜን።
የተገለጠ ህይወት ነው የሚሰጣችሁ። Flourish እንድታደርጉ፣ ውጤታማ እንድትሆኑ።
አሜን፣ አሜን።
የእግዚአብሔር አምላክ ስም የተባረከ ይሁን።
አሜን።
አያችሁ፣ ህይወት እንዲሆንላችሁ እንዲበዛላችሁ መጣው ብሎ ስላለ መንፈስ ቅዱስ ሲመጣ ህይወት ነው የሚሰጣችሁ። ታስታውሳላችሁ፣ በውሳኔ ሸለቆ ውስጥ እግዚአብሔር ለነቢዩ ምን አለው? በውኑ እነዚህ የደረቁ አጥንቶች በህይወት ይኖራሉ ወይ አለው። ግራ ያጋባል። የደረቀ አጥንት፣ ተስፋቸው የተቆረጠ፣ አንዱ አጥንት እዛ ጋ፣ አንዱ እግር እዛ ጋ፣ አውሬ በታትኖት ምንም ነገር መገጣጠም የማይቻል፣ ትንቢት ተናገር አለ። ትንቢት ሲናገር አጥንት ከአጥንት ጋር መገጣጠም ጀመረ።
አሜን አሜን።
አያችሁ፣ ደስ የሚለው ህይወት ያለበት ቦታ ጋር ድምፅ አለ።
አሜን።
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 ህይወት ያለበት ቦታ ጋር ምን አለ? ድምፅ አለ። ክብር ለጌታ። ጸጥ ካለ መቃብር፣ ዝም ካለ በቃ የሚያስፈራ ጸጥታ ከሆነ መቃብር ነው። አያችሁ፣ ድምፅ ከመጣ በኋላ ግን እንደገና ደግመህ ትንቢት ተናገር አለው። ሲናገር ንፋስ መጣ፣ የሰሜን ንፋስ። ክብር ለጌታ ይሁን። አዎ፣ ዝም ብሎ አውሎ ንፋስ አይደለም ይሄ እዚህ እኛ ጋር የሚነፍሰው። እሱ አንድም ቀን አንድንም አጥንት ህይወት ሲዘራበት አይተን አናውቅም። በእግዚአብሔር ቃል የመጣው የእግዚአብሔር ንፋስ ግን መንፈስ ቅዱስ፣ ክብር ለእግዚአብሔር ይሁን። በደረቀው አጥንት ላይ ሲያልፍበት ሕያው ሆኑ፣ ሰራዊት ሆኑ ይላል።
አሜን።
የእግዚአብሔር አምላክ ስም የተባረከ ይሁን።
አሜን።
ህይወትን ይሰጣል መንፈስ ቅዱስ። ይሄ ህይወት እንዲኖረን ነው። አሜን። ይሄ ህይወት እንዲኖረን አራት ነጥቦችን ነግሬያችሁ ጨርሳለሁ። የሚቀጥለው ሳምንት እግዚአብሔር እንደረዳን እንሄዳለን። እነዚህን አራት ነጥቦች ግን በደንብ ልብ ብላችሁ እንድትሰሙ እፈልጋለሁ። ማቴዎስ 25 ላይ የእግዚአብሔር ቃል ሲናገር ሁላችሁም ታውቃላችሁ ስለ 10ሩ ቆነጃጅት። በዛን ጊዜ የመንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ልጃገረዶችን ትመስላለች አለ። ከእነርሱም አምስቱ ልጃገረዶች ዝንጉዎች፣ አምስቱ ደግሞ አስተዋዮች ነበሩ። ዝንጉዎቹ መብራት ይዘው መጠባበቂያ ዘይት አልያዙም ነበረ። ሙሽራው በዘገየ ጊዜ ሁሉም እንቅልፍ እንቅልፍ ተጫጭኗቸው ተኙ። እኩለ ሌሊት ላይ ሙሽራው እየመጣ ነው፣ መጥታችሁ ተቀበሉት የሚል ጥሪ ተሰማ። በዚያን ጊዜ ልጃገረዶቹ ሁሉ ተነስተው መብራታቸውን እየተረኮሱ መዘጋጀት ያዙ። ዝንጉዎቹ አስተዋዮቹን መብራታችን ሊጠፋብን ስለሆነ ከዘይታችሁ ስጡን አሏቸው። አስተዋዮቹ ልጃገረዶች ግን መልሰው ያለን ዘይት ለእኛም ለእናንተም አይበቃም አሏቸው። እዚህ ውስጥ ጥቂት ነገር እናይና እንጨርሳለን። 10ሩ ምንድን ናቸው? ተልእኮ ነበራቸው። 10ሩ ምን ነበሩ? ልጃገረዶች ነበሩ። Pure ነበሩ፣ ንጹህ ነበሩ። ወገኖቼ፣ ብዙ ሰው ማድረግ የሌለበትን ያውቃል፣ ማድረግ ያለበትን ግን አያውቅም። ግልጽ ነው። ማድረግ የሌለበትን፣ መሄድ በሌለበት መንገድ ላይ አይሄድም፣ ያውቃል። ማለት የሌለበትን ነገር ያውቃል፣ ማለት ያለበትን ነገር ግን አያውቅም። የብዙ ሰው ችግር ነው። አያችሁ፣ virgin ንጹህ ነው፣ ግን virginity ውን ይዞ፣ ንጽህናውን ይዞ ማድረግ የሚገባውን ነገር ግን አያውቅም። ከ10ሩ ውስጥ አምስቱ እንደዛ ነበሩ። Pure ናቸው። ምንም የሚነቀፍ ነገር የላቸውም። ነቀፌታ የለባቸውም። ማድረግ የሚገባቸውን ነገር ግን አያውቁም። ስለ አምስቱ ሲናገር አምስቱ ትጉዎች ነበሩ። እሳታቸውን አብርተዋል። ተጨማሪ ዘይትም ምን ብለዋል? ይዘዋል። የመጀመሪያው ነጥብ ህይወቱ እንዲቀጥል፣ መንፈስ ቅዱስ በህይወታችን እንዲቀጥል፣ ቅባቱ እንዲቀጥል continuous የሆነ flow ያስፈልገናል። Continuous የሆነ የመንፈስ ቅዱስ flow ያስፈልገናል። ወገኖቼ፣ መንፈስ ቅዱስ ወንዝ ነው።
አሜን። እንደ ወንዝ ነው። አባይ ኢትዮጵያ ውስጥም አባይ ነው። ሱዳንም ምንድነው እሱ? አባይ ነው። ግብፅም ምንድነው እሱ? አባይ ነው። Provide ሲያደርግ ከዚህ ሲመጣ ድንጋይ አይሆንም ሌላ ጋር፣ እንጨት አይሆንም ሌላ ጋር፣ እንደጀመረ flow ያደርጋል። Flow ውን ጠብቆ ለተጠቀመበት ሰው ጣና ላይም፣ ጎጃም ላይም፣ ሱዳን ካርቱም ላይም፣ እዛ ካይሮ ላይም ውሃው ውሃ ሆኖ ጠቃሚ ይሆናል። አባይ ስንት ነው ውሃውን? ቁጠሩት። ይቆጠራል? ይቆጠራል። አንድ ወንዝ ነው የምትሉት አይደለ እንዴ? ወደ እርሻ ብታረጉት፣ ወደ ኤሌክትሪክ ብታረጉት። በነገራችን ላይ ኤሌክትሪካችን ትላንት ጀመረ።
አሜን አሜን።
ክብር ለጌታ ይሁን። የምስራች ሰጠ። ክብር ለእግዚአብሔር ይሁን። ስለዚህ ወንዙ ወንዝ ነው። የትኛውም ቦታ ጋር ብትሄዱ መንፈስ ቅዱስ እንዲህ ነው፣ flow ነው የሚያደርገው። አያችሁ፣ እንደ ክብሪት፣ ክብሪት ታውቃላችሁ፣ አንዴ ተለኩሶ ህይወታችንን አንዴ ለኩሶ እፍ አድርጋችሁ እንደምታጠፉት አለ መንፈስ ቅዱስ። አምስቱ ምንድነው የነበራቸው? Flow ነበራቸው። ወንዝ ከወንዙ ጋር ተጋጥመዋል። ከመንፈስ ቅዱስ ጋር የተጋጠሙ ስለሆኑ እዚህ ያለው መብራት እንዳይጠፋ ዋስትናው የሚመጣው ዘይት ነው። አምስቱ ግን አንዴ ተለኩሶላቸዋል። ያቺ መብራት ስትጠፋ የሚቀጥል ነገር የላቸውም። ሁለቱ point አያችሁ፣ ልዩነቱን ሄዳችሁ ተመልከቱ። በእንደዚህ አይነት ሁኔታ ላይ ሄዳችሁ ስትመለከቱ ሶስተኛው point ለእኛ ዘይታችሁን ምን በሉን ስጡን። እስቲ ቅባቱ፣ እስቲ ቅባቱ በሉ፣ ዞር ብላችሁ አይ ወደ ተያዩ ቅባቱ በሉት። የኔ የኔ ነው በሉት። በጣም አዝናለሁ፣ ላንቺ አይሆንም በሉት። የተቀባ ሰው ጓደኛ ሊኖራችሁ ይችላል። አሎ አያችሁ፣ የተቀቡ ሰዎች ጓደኞች ሊኖራችሁ ይችላል። ቅባቱ ግን ለጓደኞቻችሁ እንጂ ለእናንተ። የተቀባ ሰው ልታገቡ ትችላላችሁ። ቅባቱ ለባልየው ወይም ለተቀባው ለሚስትየዋ እንጂ ለባልየው ሊሆን አይችልም። የተቀባ ሰው አብራችሁ ልትውሉ ትችላላችሁ። Impart ሊያደርጋችሁ ይችላል። የተወሰነ መልካም ነገር በሕይወቱ ላይ ለእናንተ የሚተርፍ ልታገኙ ትችላላችሁ። ቅባቱ ግን የሱ ነው። ስለዚህ የእናንተ የራሳችሁ የሆነ እግዚአብሔር የሚሰጣችሁን ቅባት ልትቀበሉ ይገባል። አሜን ነው። እስቲ አሜን በሉ እስቲ።
አሜን።
ሶስተኛው ሄዳችሁ ገዝታችሁ ነው የተባለው አይደል እንዴ? ስራ መስራት ያስፈልጋል። አሜን።
አሜን አሜን።
አያችሁ፣ ዋጋ መክፈል ያስፈልጋል። ስለ ቅባት አሰራር ከዚህ በፊት ነግሬያችኋለሁ። ወደዛ ውስጥ ገብቼ ዝርዝር ነገር ውስጥ አልገባም። ቅባት ዝም ብሎ አይወጣም። በ24 ሰዓት ውስጥ የሚወጣ ነገር አይደለም። ቅባት it's a process። እነ ጳውሎስ ኢየሱስን እንዲህ አይቶ ከ14 ዓመት በኋላ ታሪክ የሚያወራ ከሆነ እኛ ኢየሱስን በዓይናችን ያላየን ሰዎች ከ24 ዓመት በኋላም ከበራልን ጌታ ይመስገን። እስቲ አሜን በሉ እስቲ።
አሜን።
ተስፋ ላስቆርጣችሁ አይደለም፣ ግን process ነው ልላችሁ።
አሜን።
አሜን። Process የቆያችሁ ከጌታ ጋር ተጣብቃችሁ ህይወታችሁን ከእግዚአብሔር ጋር አድርጋችሁ በሄዳችሁ ቁጥር አንድ ነገር አስረግጬ እነግራችኋለሁ። Flow አይቆምም።
አሜን አሜን።
Flow አይቆምም። ክብር ለጌታ ይሁን። ማፍራታችን፣ ውጤታማነታችን ነዛ ከላይ ስንጀምር ያላቸው ነገሮች ያሳርፋል፣ ወደ ልዩ ልምምድ ውስጥ ይወስዳል ምናምን ያላቸው ነገሮች flow የሆነ ቦታ ጋር ከቆመ ሳውልን ምሳሌ አምጥቼ እዚህ ጋር ቆምላችኋለሁ። ተቀብቷል። አዎ ተቀብቷል። ነገር ግን ምን ሲያደርግ ነው የኖረው ብላችሁ ከጠየቃችሁ የልቡን ፈቃድ ሲያደርግ ነው የኖረው። በእግዚአብሔር ሐሳብ ሳይሆን የኖረው በራሱ ፈቃድና በራሱ ሐሳብ ነበር የኖረውና እንደ ክብሪት አንድ የተለኮሰለት ከዛ በኋላ ግን የሚቀጥል ነገር አልነበረም። ወደ ዳዊት ሕይወት ላይ መጥታችሁ ስትመለከቱ ግን ዳዊት አንድ ነገር አለ። እንጨትና ውሃ በሌለበት ምድረ በዳ ነፍሴ አንተን ትሻለች። ምንም አልፈልግም ብሎ ከጌታ ጋር የተጣበቀ ሰው ነበር። ስለዚህ ጨረሰ። እግዚአብሔር አምላክ ስም የተባረከ ይሁን። ሁላችንም ባለንበት ቦታ ጋር ሆነን እንጸልያለን። ስንጸልይ ወገኖቼ ዛሬ ሰምተን እንድንሄድ አይደለም፣ revived መሆን አለብን። Revival ያስፈልገናል።
አሜን።
የመንፈስ ቅዱስ መነቃቃት ያስፈልገናል። ቤተ ክርስቲያናችን በጸጋ ስጦታ የተሞላች ቤተ ክርስቲያን ነች። ብዙ ስጦታ ያላቸው ሰዎች በመካከላችን አሉ።
ካልደከማችሁ በእግሮቻችን እንቁምና ቅድም እንዳለው እጆቻችንን ወደ እግዚአብሔር አንስተን እሳትህን እንለዋለን። በሕይወታችን ከዘመናት በፊት እግዚአብሔር ምን ሲያደርግ ነበረ? የጸሎት ሕይወታችን እንዴት ነበረ? እንዴት ነበር የምንጸልየው? እንዴት ነበር ሕይወታችን በመንፈስ ቅዱስ እሳት የጋለ የነበረው? ዛሬ ምንድነው ውሃ ያፈሰሰበት? ዛሬ ምንድነው ያቀዘቀዘን? ምንድነው ordinary ሰዎች እንድንሆን ያደረገን? Extraordinary ቅባት ተቀብለን እንዴት ነው ordinary ተራ ሰዎች የሆንነው? ተራ ነገር ውስጥ የገባነው? ግድ የለም፣ እግዚአብሔር ስለሚወደን ነው የሚናገረን። ወገኖቼ፣ ንስሐ መግባት በሚገባን ነገር ላይ ንስሐ እንግባ። በስንፍናችን ላይ ንስሐ እንግባ። እንደ እግዚአብሔር ፈቃድ ባልተመላለስንበት ነገር ላይ ንስሐ እንግባ። ምክንያቱም መንፈስ ቅዱስ ንጹሕ ነው፣ pure ነውና pure በሆነ ልብ፣ ንጹሕ በሆነ ልብ ላይ ያርፋል። ስለዚህ 2-3 ደቂቃ እሰጣችኋለሁ። እሱን እየጸለያችሁ ምናልባት ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች ካላችሁ ለእናንተ መጸለይ ስለምፈልግ እጆቻችሁን ታሳዩኛላችሁ። ይህንን ውሳኔ ከዚህ በፊት ያልወሰናችሁ ሰዎች ካላችሁ፣ ሁላችሁም ይህንን ውሳኔ ከወሰናችሁ ግን ልቦቻችንን ከእጆቻችን ጋር ወደ እግዚአብሔር ከፍ አድርገን መንፈስ ቅዱስ ሆይ ና እንበለው፣ ጎብኘኝ እንበለው። ክብር ለእግዚአብሔር ይሁን። ኢየሱስ እንዲህ አለ፣ ሌላ አጽናኝ እሰጣችኋለሁ፣ ለዘላለም ከእናንተ ጋር እንዲሆን እሱን እሰጣችኋለሁ አለ። በሚያማርር ነገር ውስጥ ያላችሁ ሰዎች ዛሬ መንፈስ ቅዱስ ሕይወታችሁን ሊያጣፍጠው ይፈልጋል። ምሬቱ የመጣው መንፈስ ቅዱስ flow ስለተቋረጠ ነው። Flow ሲመጣ ምሬት የሚባል ነገር አይኖርም። ማጉረምረም የሚባል ነገር አይኖርም። ፍቅር ነው። በፍቅር የተሞላ ሕይወት ነው የሚኖረን። በእምነት የተሞላ ሕይወት ነው የሚኖረን። ችግሮች ቢኖሩብን እንኳን፣ ብንወድቅም እንኳን፣ በኃጢአት ውስጥ ብንሆንም እንኳን መንፈስ ቅዱስ ያነሳናል፣ convict ያደርገናል፣ ይመልሰናል። ሃሌሉያ! Condemn አያደርገንም፣ አያወግዘንም። ስለዚህ እጆቻችንን እንደዘረጋን መንፈስ ቅዱስ አባቴ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዛሬ የተነቃቃ ሕይወት እንዲኖረን፣ ለተልእኳችን የምንበቃ ሰዎች ሆነን አቤቱ እግዚአብሔር በዚህ ምድር ላይ መመላለስ እንድንችል እግዚአብሔር ጸልያለሁ። መንፈስ ያግኘን፣ መንፈስ ያግኘን። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ ይህንን ቤት ሙላው፣ ሕዝብህን ሙላው። መንፈስ ቅዱስ የሕዝብህን ልብ በመንፈስ ቅዱስ የተሞላ ይሁን። በእሳት አጥምቀን እግዚአብሔር፣ ገለባው ይቃጠል በኢየሱስ ክርስቶስ ስም። ከንቱ የሆነው ነገር ከሕይወታችን ላይ የተቃጠለ ይሁን። እግዚአብሔር ጸልያለሁ፣ የጸጋ ስጦታዎች ይቀጣጠሉ በጌታ በኢየሱስ ክርስቶስ ስም የተቀጣጠለ ይሁን። የተልእኮ ሰዎች እንድንሆን እግዚአብሔር የተሰጠንን ኃላፊነት መወጣት እንድንችል ዛሬ እሳትህ በእኔና በሕዝብ ላይ ይምጣ። በኢየሱስ ክርስቶስ ጌታ ስም እጸልያለሁኝ። አቤቱ መለኮታዊ የሆነው መንፈስ ያነቃቃል፣ ያስታጥቀናል። መንፈስ ቅዱስ የታጠቀ ወታደር አይታችኋል። ሙሉ ትጥቁን ያደረገ፣ መሳሪያውን የያዘ እንደሱ ያስታጥቀናል። ለተልእኮ ለ mission የምንበቃ ሰዎች ሆነን እንወጣለን።
መንፈስ ቅዱስ አግኘን ዛሬ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በእናንተ ውስጥ ያለ የጸጋ ስጦታ የተቀጣጠለ ይሁን። በኢየሱስ ክርስቶስ ስም የጸጋ ስጦታችሁ የተነሳሳ ይሁን። እግዚአብሔር የሰጣችሁ ነገር ዛሬ በሙላት የተገለጠ ይሁን። ለቤተ ክርስቲያን ጥቅም፣ ለእግዚአብሔር ክብር የተሰጣችሁ ስጦታ እንዳይዳፈን፣ ሰይጣን ያዳፈነው ነገር፣ ራሳችሁ ያዳፈናችሁት፣ ሰዎች ያዳፈኑባችሁ ያ ምንጭ አሁን ይፍለቅ፣ በኢየሱስ ስም ይፍለቅ። አንተ ምንጭ ሆይ ፍለቅ በሉት ከውስጣችሁ። ሮጋላ ባራጋና ማስኬ ራጋላ ባዲያቤስ ዠበለለለ ቦራጋና ማስኬ ራጋና ማዲያቤት ኤራስካታ ራጋያ ባሶ ተረገለቤስ ካራጋና ማዲያቤስ። በኢየሱስ ክርስቶስ ስም የእግዚአብሔር እሳት ያገኛችሁ። የእግዚአብሔር እሳት ያገኛችሁ። የእግዚአብሔር እሳት ያገኛችሁ። እሳቱ አሁን ልዩነትን ያምጣ በሕይወታችሁ ላይ። በኢየሱስ ስም ልዩነትን ያምጣ። እግዚአብሔር ስለሰማህን እናመሰግናለን። ስለሰጠህን መልካም ጊዜ ሁሉ ክብር ላንተ ይሁን። እግዚአብሔር ዘመናችንን ሁሉ ላንተ አሳልፈን እንሰጣለን። ወገኖች፣ አንድ ነገር ልንገራችሁ። አሁን መንፈስ ቅዱስ ነክቷችኋልና በራሳችሁ ፈቃድ ውስጥ ልትቀጥሉ ስለማትችሉ ጸልዩ ሲላችሁ ጸልዩ፣ አንብቡ ሲላችሁ አንብቡ። Instruct ያደርጋችኋል፣ ይናገራችኋልና የሚላችሁን ነገር ማድረግ ስትጀምሩ ልዩነቱን በሕይወታችሁ ውስጥ መለማመድ ትጀምራላችሁ። Flow ውን መለማመድ ትጀምራላችሁ። ደስታውን መለማመድ ትጀምራላችሁ። ልክ እንደ ሳኦል እንደ ሌላ ሰው ሆነ እንደሚል እንደ ሌላ ሰው ሆናችሁ next week እንገናኛለን። እግዚአብሔር እናከብረሃለን፣ እናከብረሃለን። ስለነበረን ጊዜ ሁሉ ክብር ለአንተ ይሁን። በኢየሱስ ክርስቶስ ጌታ ስም አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። ፕሮግራማችንን ጨርሰናል። የተለየ ማስታወቂያ የለንም። በጌታ ሰላም እንሄዳለን። ተባ